በከተማችን አዲስ አበባ አንድ TikToker እጅግ በአሰቃቂ ሁኔታ በጩቤ በተደጋጋሚ ተወግታ መገደሏ ተሰምቷል። እቺ ታዋቂ TikToker ማነች? ለምን ተገደለች? በዛሬው መረጃችን የምናቀርብላችሁ ይሆናል። አብራችሁን ቆዩም። የቅድስት ሥላሴ ቤተክርስቲያን የመስቀል ጉዳይ አሁንም እያነጋገረ ይገኛል። በርካታ ምዕመንም የተለያየ ሀሳብ እየሰጠ ይገኛል። ስለዚህ ጉዳይ አዲስ መረጃ አለኝ። አብራችሁን ቆዩም። ታዋቂው የፕሮቴስታንት ፓስተር ዮናታን አክሊሉ የወጣበት ድብቅ መረጃም በርካቶችን አስቆጥቷል። ስለዛ ጉዳይ የምናወራናል። አንዲት ታዋቂ TikToker ሮማን ተሰማ የተባለች TikToker ከጀርመን መጥታም በአንድ ፕሮግራም ላይ በካህን ላይ ያደረገችው ድርጊት በርካቶችንም እያስቆጣ ይገኛል። ስለዚህ ጉዳይ የምናወራናል። ውድ የተከበራችሁ ተመልካቾቻችን፣ የቲክቶክ መዘጋት ጉዳይ አሁንም በአሜሪካ እንደጠበቀ ነው። ቲክቶክ ይዘጋል ወይስ አይዘጋም? አሜሪካስ ምን አይነት መረጃዎች አሉ? እሱን የማሰማችሁ ይሆናል። ውድ የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን እጅግ ልዩ ነው። በቲክቶክ 1 ሚሊዮን ተከታይ አፍርቻለሁ ማለት ነው። ሁላችሁም comment ላይ congra በሉኝ። ቪዲዮን like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስናቀና ደግሞ አንዲት ታዋቂ TikToker ማለትም በእንግሊዝ ሀገር የምትኖር ማለት ነው። ቅድም ተሳስቼ ነው። ሮማን ተሰማ የተባለች TikToker በአንድ ካህን ላይ ያደረገችው ተግባር በርካቶችንም አስቆጥቷል። በዚሁ የሚቀጥል ከሆነ ለካህናት የሚሰጥ ክብር እየቀነሰ መምጣቱን ሁላችሁም ኦርቶዶክሳውያን ልትቃወሙ ይገባል። ይህም ቪዲዮ አሰምቼ እመጣለሁ።
ከቆሻሻም ቆሻሻ የሆነች ሴትዮ ማለት ነው። የመሀይብ ጥግነቷን እዚህ ቪዲዮ ላይ ተመልክተናል። አወቅሽ አወቅሽ ስትባል የምታደርገው ነገር ሁሉ ግራ ገብቷት ካህን ላይ ጭራሽ ብር መበተን ጀመረች ማለት ነው። ድሮም ከእንዳንቺ አይነት ወራዳ ክብረቢስ ሴትዮ ምን ይጠበቃል? ከታዋቂነት ይልቅ አዋቂነት ይቀድማል ቅድሚያ ማለት ነው። የለመድሽበት ክለብ፣ ጭፈራ ቤት ውስጥ ሂጂና በትኝ። ማን ይሆንሽ ይመስልሻል? ከማን በላይ ነሽ አንቺ ወራዳ ክብረ
ስድቡን ባልደግፈውም ግን የተናገረው ነገር ልክ ነው ብዬ አስባለሁ። ምክንያቱም እቺ ሮማን ተሰማ የተባለች ከእንግሊዝ የመጣች TikToker አለች። ቀን ከሌሊት ሰውን የምትሳደብ፣ ከአፏ ሁሌም ቆሻሻ ነገር የሚወጣ ባለጌ የሆነች ሴት አለች እና እንግዲህ ልታገባ ነው መሰለኝ በስተርጅና ወደ አዲስ አበባ ትመጣለች ማለት ነው። በአንድ ፕሮግራም ላይ ካህን ጸሎት እያደረጉ ባሉበት፣ ዝማሬ እያደረጉ ባሉበት ሰዓት ላይ ነው ሄዳ ብር ካህናቱ ላይ ብር የበተነችው ማለት ነው። ይሄ ክለብ ላይ የምናየው በጣም የሚደብር ተግባር መጥተው ደግሞ በቤተ ክርስቲያን አባት ላይ የማይሆን ተግባር እየፈጸሙ የሚገኙ፣ social media ላይ አወቅን አወቅን የሚሉ፣ ትንሽ like እና follow ና ትንሽ ተደማጭነት ሲኖራቸው እንደዚህ አይነት ተግባር ይፈጽማሉና ካህን ማለት የእግዚአብሔር አገልጋይ ማለት ነው። ሊቀ ካህን ደግሞ ክርስቶስ ነው። ወደ ቀጣይ መረጃችን ነው የምንሸጋገረው። እንግዲህ ቲክቶክ ላይ በርካታ ቲክቶከሮች፣ social media ላይ በርካታ ሴቶች አላችሁና ይሄ ሜካፕ የተባለና filter የተባለ ነገር በርካቶችን ችግር ውስጥ እየከተተ ነው ያለው እና እስቲ አንድ ቪዲዮ አሳያችኋለሁ። በእውነተኛ በትክክለኛው ቪዲዮ filter ስትጠቀም፣ ሜካፕ ስትጠቀም ሌላ፣ በአካል ሌላ የሆኑ ሴቶች አሉና እባካችሁ ሴቶች በማንነታችሁ ኩሩ።
ፍትህ ለቲክቶከሯ እህታችን። ብዙዎቻችሁ ይህችን ልጅ social media ላይ ታውቋታላችሁና በጣም የሚያሳዝን ቪዲዮ ተለቆባታል። እንደ አጋጣሚ ሆኖ ደግሞ ያ ቪዲዮን በውስጥ መስመር ልከውልኛል። ቪዲዮንም አሳያችኋለሁ። ምክንያቱም ለብዙዎች መማሪያ ይሆናል ብዬ ስለማስብ ማለት ነው። ቪዲዮን ስመለከት በግሌ በጣም ነው የደነገጥኩት። በዚህ ልክ ሰው የሰው ልጅ ላይ ይጨክናል ብዬ አላስብም። የምሬ ነው የምላችሁ። እና ምንድነው ቪዲዮን አሳየኝ ለምትሉ ቪዲዮ ይኸውና፣ ይሄ ቪዲዮን የለቀቀው አንድ ማስታወቂያ በእሷ የሰራ የውበት ሳሎን ነው ይመስለኛል። እና ፊቷ እንግዲህ በደንብ ይታያችኋል ማለት ነው። እና ቢያንስ ይህንን ቪዲዮ ሲፖስቱባት filter አልተጠቀሙላትም። Filter እንኳ ባይኖር ቢያንስ ሜካፕ አልተጠቀመችም። የ beauty salon ስለሆነ ፊቷን አጥበው በዚህ ልክ ነው እንግዲህ ያጋለጧትና ጉዳዩ እዚህ ጋር ቆንጆ ነች እዚህ ጋር አይደለችም የሚል ሳይሆን በጣም የተለያዩ ሁለት ሴቶች ናቸው ለማለት ፈልጌ ነው። እንደውም በዚህ ቪዲዮ ላይ እሷ መሆኗን ያወቅኩት በድምጿ ነው። የምሬ ነው የምላችሁ። እና ይሄ ነገር አይደለም እህታችንን ቀርቶ እኛ በዚህ ፊቷ ከዚህ በፊት የምናውቃት ራሱ በጣም ክው ነው ያልነው። የሁሉም ሴቶች በተለይ ቲክቶክ ላይ ያሉ ቪዲዮ የሚለቁ ይሁኑ live ላይ የሚቀመጡ the same shit ናቸው። ልክ እንዳንቺ ናቸው። ሁሉም በ natural ማንነታቸው ቢወጡና ቢያንስ ቢያንስ የዚህ ማንነትሽ ከዚህ ጋር የሚያመሳስለው አንድ ነገር አለ። እሱ ምንድን ነው? ድምጽሽ ነው። ድምጽሽ የምሬ ነው ምልሽ በጣም ተመሳሳይ ነው። ምንም ልዩነት የለውም። ምንም filter በሱ አልተጠቀሙም ከድምጽሽ አንጻር እና ቢያንስ እሱ አንድ ነገር ነውና አትከፊ። እና እባካችሁ በተለይ በተለይ የውበት ሳሎኖች social media ላይ የምናውቃቸውን ሴቶች ማስታወቂያ ስታሰሩ ያለ filter የምትፖስቱ ከሆነ እነሱን ብቻ አይደለም የምታስደነግጡት፣ እኛንም ከዚህ በፊት እነሱን የምናውቃቸውንም ጭምር ነውና የምታስደነግጡት። Please እኛ መደንገጥ አንፈልግም። ስልክ ላይ በ filter ያለ ስልክ ደግሞ በሜካፕ የደበቁትን ማንነታቸውን እንደዚህ ፊታቸውን እያጠባችሁ፣ ተፈጥሯዊ ማንነታቸውን እያወጣችሁ ልጆቹ እንዲሸማቀቁ አታድርጉ እባካችሁን። ይህንን filter ኣችሁ እንድታወልቁ እኛም አንፈልግም። ምክንያቱም
የተከበራችሁ ተመልካቾቻችን፣ before እና after እያያችሁት ነው። እና ሴቶች አብዛኞቻችሁ ጊዜ በጣም over makeup ትጠቀማላችሁ። ለፊታችሁም ጥሩ አይደለም። በጣም ለፊት በተለይ ሜካፕ ጥሩ አይደለም እና ሜካፑንም ቀነስ አድርጉ። ትክክለኛ ፊታችሁ እግዚአብሔር የሰራችሁ ያምራል። ሜካፕ መጨመር፣ አዲስ ነገር መቀጠል፣ መጠቀም ማለት እግዚአብሔር አንተ የሰጠኝ ነገር አልበቃኝም እንደማለት ነው። By the way በዚህ አጋጣሚ ስለዚህ please ሜካፑንም ቀነስ አድርጉ። ወደ ቀጣይ መረጃ እንሸጋገራለን። ቀጣይ መረጃ የሚሆነው የያሬድ ነጉ ጉዳይ ነው። እንግዲህ ያሬድ ነጉ አነጋጋሪነቱ እንደቀጠለ ነው። ያሬድ ነጉ አልበሙን ጥር 9 ያስመርቃልና እንዲሁ ጥምቀትን እየጠበቃችሁ አልበም ማስመረቁ፣ በዓላትን እየጠበቃችሁ፣ ኦርቶዶክሳዊ በዓላትን እየጠበቃችሁ አልበም ማስመረቁ ግን ተገቢ ነው? ከዚህ በፊት ሰይፉ ላይ ቀርበህ ምናምን ስለ እምነት፣ ስለጎዳቸው ሰዎች፣ ስለ ምናምን ነገር ስታወራ ነበርና መልካም ነው መመለስ። ግን እስቲ አዳምጠን እንምጣ።
የት መሰለሽ ጥምቀትን የምናከብረው? አበበ ቢቂላ ስቴዲየምን ታውቂያለሽ? እዛ ነው የምንሄደው። በ10 እንሄዳለን። ማታ እዛ አድረን በ11 ታቦት አውጥተን በ12 ሚካኤልን አክብረን በ13ም እዛው ኡራኤልን እንሄዳለን እና በደንብ ነው የማውቀው፣ በደንብ ነው የማከብረው። ለዛም ይመስለኛል እኛም በጥምቀት የመጣ ነው፣ ተጠምቀን አልበሙን ፏ ልናደርገው ማለት ነው። ወርውሬ አላውቅም እንጂ እኛ ሰፈር ሎሚ ውድ ነው።
ምንድን ነው ያለው? ተጠምቀን አልበሙን ፏ ልናደርገው ነው ያልሽው? Brother ያሬድ ነጉ ምንድን ነው ችግር? ተጠምቀን አልበሙን ፏ ልናደርገው። ተመልከቱ፣ እንደዚህ አልበሰልክም የምልህ ለዚህ ነው። ዘፈን ብቻ ታውጣለህ። ቃል በቃል ነገር አለ። በዚህ አጋጣሚ ገላትያ 5:21 ላይ ዘፋኝነት መንግስተ ሰማያት አይወርስም። በቃ ከአሁኑ ተመለስ፣ አይሻር አይለወጥ። በጥምቀት አልበም ምናምን ነገር ትላለህ፣ አይደረግም። ሲጀምር ከአንተ መልካም ነገር ጥሩ ነገር ጠብቅ ነበር። ከዚህ በኋላ መዝሙሬ ዘፈኑ እንዳታዳምጡለት ለዚህ ሰውዬ በጣም ነውር ነው የምሰራው። ወደ ቀጣይ መረጃችን ስናቀና ደግሞ በኮየ ፈቼ የተፈጠረው ነገር ነው። እንግዲህ ኮየ ፈቼ ላይ የሚገኙ የሊስትሮ ጠራጊዎች በወር ማለት ነው 2000 እና ከዛ በላይ ግብር እንዲከፍሉ ተገደዋል። ሊስትሮ የሚጠርገው 2000 በወር። እስቲ አዳምጠን እንምጣ።
በኮዬ ፈጬ ክፍለ ከተማ የሚገኙ ጫማ ጠራጊዎች ወይም ሊስትሮች በወር 2700 ብር ግብር ያለደረሰኝ እየከፈልን ነው ሲሉ ቅሬታቸውን ለሪፖርተር ጋዜጣ ገልጸዋል። እንደ ጫማ ጠራጊዎቹ መረጃ ከሆነ ይኸው ገንዘብ በዓመት ሲሰላ 32,400 ብር ግብር እየከፈልን ነው፣ ለዚህም ደረሰኝ የለም። ነገር ግን ከስራችን አንጻር ይህንን ያህል ገንዘብ መክፈላችን ተገቢ አይደለም ብለዋል። ታዲያ የኮዬ ፈጬ ክፍለ ከተማ የገቢዎች ጽሕፈት ቤት እንደሚለው ከሆነም ከጫማ ጠራጊዎች ስለሚሰበሰብ ግብር የማውቀው ጉዳይ የለም ብሏል። ወረዳው ደግሞ በተመሳሳይ ምንድን ያለው ይህንን መረጃ በወሬ ደረጃ ሰምተናል ብለዋል። ግብሩን ማን እንደሚሰበስብ ግን አልታወቀም። እነዚህ ሊስትሮች ግን በወር 2700 ብር ያለደረሰኝ ግብር እየከፈሉ መሆናቸውን ይናገራል።
እንግዲህ አዳምጡልኝ። ሊስትሮ 2700 በወር ይከፍላል። በወር በአመት ደግሞ 32,000 ብር ማለት ነው ሊስትሮ። እንግዲህ ክፍለ ከተማው ሲነገር እኔ አላቅም ማን እንደሚያስከፍላቸው ይላል። ወረዳውም በወሬ ደረጃ ነው የሰማሁት ይላል። ማን ነው ግብር የሚቀበለው ግን አልገባኝም። ማን ነው ግን የሆነ በመሀል ያለ እጅግ አጭበርባሪ አካል አለ ማለት ነው። እጅግ አጭበርባሪ ማለት ነው። ማን ነው ግን ከነዚህ ግብር የሚቀበለው 2000 ምናምን ብር፣ 2700 ብር? እነዚህ ምስኪኖች አሁን ጫማ የሚያስጠርግ ማን አለ? ሁሉም ቸግሮታል። ከነዚህ ምስኪኖች 2700 ብር ግብር የሚያስከፍለው አካል ማን ነው? ክፍለ ከተማ ያቆም፣ ቀበሌ ወረዳ ያቆም፣ በመሀል ግን አንድ አጭበርባሪ ሌባ አለ። እስቲ comment ላይ ማን ይመስላችኋል? ግራ ነው የሚገባኝ። እግዚአብሔር ሰው እውቀት አልባ መሆኑ እየተጋለጠ ነው የሚገኘው። እንግዲህ ወንድማችን አክሊል በሚገርም ሁኔታ ምርጥ መልስ መልሶለታል። በጋሻው ስብከት ብቻ ነው የምችው፣ እንደው ማስተማር እንደው ትምህርቱን እንኳን መሰረታዊ ትምህርት የወሰድክ አይመስለኝም። እና እስቲ አዳምጡት።
ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋውን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ኬት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ በመጀመሪያ ደረጃ ጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴሴማኒ አይደለም። በጌቴሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ነው ይህን የተናገረው። ስለዛ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ። ኃጢአትን በባህሪው መቋቋም ስለማይችል አለ። ኢየሱስን አይደለም አብ። አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል። ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው። ብዙ ጊዜ ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው።
ቤት ምንፍቅና ከዚህ ራቁ ቤተሰቦች፣ ከምንፍቅና ራቁ። በጋሻው ምንም የማታርፍ ጋኔን ያረፈብህ ኢየሱስ ክርስቶስ ሙሉ በሙሉ ኃጢአተኛ ነው። አቤት አቤት አቤት! በጣም በዚህ ስናቀና ደግሞ እጅግ የሚያሳዝን መረጃ ተሰምቷል ማለት ነው። ይህ መረጃ አንዲት TikToker እጅግ በአሰቃቂ ሁኔታ ማለት ነው በጩቤ በተደጋጋሚ ተወግታ መገደሏ ተሰምቷል ማለት ነው። እንግዲህ የሴቶች ጥቃት አሁንም እየበዛ መጥቷል። ይህን ነገር ማንቃወሙ ከሆነ አስቸጋሪ ነው። እስኪ አዳምጠን እንምጣ።
እጅግ በጣም አሳዛኝ የተባለ ዜና ሰምተናል። ከጀርባዬ የምትመለከቷት አበበች አራርሳ የተባለች እህታችን ለቡ ሙዚቃ ሰፈር አካባቢ በጩቤ በተደጋጋሚ በመወጋት ሕይወቷ አልፏል። እንግዲህ አበበች አራርሳ የምትታወቀው በኦሮምኛ አጫጭር ኮሜዲ ቪዲዮዎችን በመስራት ነበረ። ትናንትናም ወደ ትውልድ አገሯ አስክሬኗ ሽኝት ተደርጎለታል። ነፍስ ይማር። ለቤተሰብና ወዳጆቿ ደግሞ መጽናናትን እንመኛለን።
ውድ የተከበራችሁ ተመልካቾቻችን እንደሰማችሁት ነው። በጣም የሚደብር ወንጀሎች እየተበራከቱ መጥቷል። ለቡ ሙዚቃ ሰፈር አካባቢ ነው በተደጋጋሚ በጩቤ ተወግታ እቺ TikToker የተገደለችው ማለት ነው። በኦሮሞኛ የኮሜዲ ድራሞችን አጫጭር ድራሞችን የምትሰራ ጎበዝ ታታሪ TikToker ነበረች። ግን እጅግ በአሰቃቂ ሁኔታ መገደሏ ተሰምቷል። ፖሊስም ይህን ነገር በአፋጣኝ ጉዳዩን እየመረመረ ይገኛል። አስክሬኗም ተሸኝቷል ማለት ነው። አዳዲስ መረጃዎች ካሉ በቀጣይ አሰማችኋለሁ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ዘንድ በጣም ቁጣን ያስነሳው የቅድስት ሥላሴ ቤተክርስቲያን የመስቀል ወለል ማለት ነው በጣም በርካቶችን አናዷል ማለት ነው። በዚህ ጉዳይ በርካቶች ሀሳባቸውን ሲሰጡ ነበረ። ቲክታከሮች ሁሉ እርስ በርስ ሲቃረኑ አይቻለሁ ማለት ነው። እንግዲህ መስቀል መርገጥ በጣም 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 ይሄ የአጋንንት ስራ ነው ብዬ ነው ማስበው። እስቲ አንዳንድ ሰዎች ምን አሉ? ዮኒ ማኛም እንግዲህ አዲስ ሀሳብ ይዤ መጥቻለሁ ይላል። እስቲ እንስማውና እንምጣውና መረጃውን ግን እኔ አጣራላችኋለሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ እንደምታዩት የስላሴ ቅድስት ስላሴ ቤተክርስቲያን ላይ መሬት ላይ መስቀል አድርገው ቤተክርስቲያኑ እናድሳለን በሚል ሌሎች እንደምታውቁት መስቀል አድርገው መስቀሉ እንዲረገጥ እያደረጉ ያደረጉት ነገር ነበርና ይህንን አይታ ዛሬ ያ ነገር እንዲነሳና በስነ ስርዓት ሌላ ነገር እንዲሆን አድርጋለች። አንዳንዴ ዝምታ መልስ ነው። እኔ ቀድም ያልተናገርኩበት ምክንያት ምንድን ነው? ኦርቶዶክስ እንደምትመለስ እርግጠኛ ነኝ። እርግጠኛ 100% እርግጠኛ ነኝ። እንደዚህ አድርገው የሚያሰሩ ዲያብሎሳዊ ነገሮች ኦርቶዶክስ ላይ በየጊዜው ስለሚነሱ አዲስ ነገር ስላልሆነብን፣ ኦርቶዶክስ ደግሞ ይሄን ነገር የፈለገው ነገር ቢመጣ በሃይማኖቷ እንደማትደራደር ስለማቅ ነገሮቹን ወዲያው አስነስተው በስነ ስርዓት እየተሰራ ይገኛል። እና ጠላቶች እተው መስቀል መርገጥ ከፍተኛው ከፍተኛው ችግር ያመጣ ችግር በረከትን ይወስዳል። እኛ ክርስቶስ የተሰቀለበት መስቀል፣ መከራ የወሰደበት መስቀል ቤዛችን ነው ነው ኦርቶዶክስ የምትለው። መጽሐፍ ቅዱሳዊ ነው። ከመሬት ሸምጥጠን ያመጣነው ነገር አይደለም። ቤተ ክርስቲያናዊ የሆነ ነገር ላይ ለምን መንግስት ሁልጊዜ ኦርቶዶክስ እንደሚፈታተን ግራ ነው።
ዮኒ ማኛን ጉዳይ እመለስበታለሁ። ግን አሁንም አክሊል የተናገረው ሀሳብና ሌሎች ቲክታከሮችና ሌላው ምዕመን የተናገረው ሀሳብ አልተስማማም። አክሊል የሚደግፍ አለ፣ እንደገና ደግሞ አክሊል የሚቃወም አለ። እና አክሊል የተናገረው ልክ ነው ወይስ ልጁ የተናገረው ልክ ነው የሚለውን comment ላይ ሀሳብ ስጡበት።
መስቀል ምልክታችን ነው። Okay፣ ሰላም የተፈጠረበት ቦታ ነው። ጌታ ኢየሱስ እጆቹን ዘርግቶ ታላቅ የሆነ መስዋዕት ራሱን ማለት ነው መስዋዕት አድርጎ ያቀረበበት ቦታ ነው እና መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው። ግን እንደዛ የሚያደርግ ማንም የለም። በቃ አለቀ። Church ውስጥ ማንም እንደዛ የሚያደርግ የለም። ዝም ብሎ አንድ ሰው ዝም ብሎ ስላጮኸ ብቻ አታጩ። መጠየቅ ካለበት በቃ ማን ነው መነሳት ካለበት ማለት ነው። እሱን መጠየቅና እንደው ቢነሳ በቃ አየህ፣ ሰውን የሚያውክ አይነት ከሆነ ችግር የለም። ሰውን የሚያውክ ከሆነ ከሚታወክ ሰው ምን ቢቀየር ጥሩ ነው። እንደው ሰው ከሚታወክ ነው by the way እንጂ አሁን እኔ እንደዚህ አይነት ነገሮች ጌታ በሚያውቀው በዛ ደረጃ አሁን የሚያሳስብ ነው ብዬ አላስብም።
አኬ፣ በጣም ነው ያዘንኩብህ። የምር ካንተ አንደበት እንደዚህ አይነት ቃል ይወጣል ብዬ አስቤ አላቅም። በአንተ ላይም እንደዚህ ቪዲዮ እሰራለሁ ብዬ አንድም ቀን አስቤ አላቅም። ግን ያልከው ነገር በጣም ነው የሚያሳዝነው። ሰው ከሚታወክ ብለን ነው እንጂ መስቀሉ ቢረገጥ ችግር የለውም ማለት
ይህም ግን ሰውን የሚያውክ ከሆነ በቃ ችግር የለም፣ ይስተካከል።
በጣም አሳፋሪ ነገር ነው። ጨምረህም ደግሞ ስንት የሚያሳስብ ነገር እያለ ይሄ አያሳስብም ማለት በጣም ነው የሚያሳዝነው።
ስንት የሚያስጨንቅ ነገር አለ። በጣም ብዙ ሊሰራባቸው የሚገቡ ነገሮች አሉ።
የክርስቶስን መስቀል መሬት ላይ ስለው እንዲረገጥ ማድረግ እንዴት አያሳስብም? ይሄ እኮ አያሳስብም ማለት በቀጣይም ለምሳሌ የክርስቶስን ምስል፣ የድንግል ማርያም ምስል፣ የስላሴ ምስል ብለን የምንጠቀማቸውን መሬት ላይ አንጥፈናቸው ብንረግጠው ምን ችግር የለውም ማለት እኮ ነው አይደለ? መስቀሉ ችግር የለውም ካልን ስዕላትም ችግር የላቸውም ማለት እንችላለን። ከጀርባም እንደሚታየኝ የክርስቶስ መስቀል ግድግዳ ላይ አለ አይደለ? እስኪ እሱን አንስተ መሬቱ ላይ አድርገውና እየረገጥክ ግባ ቤት ውስጥ። አታረገውም አይደል? ለምን? የክርስቶስን መስቀል አንገት ላይ የምናስረው፣ ከፍ አድርገን የምናስቀምጣቸው እኮ respect ስለምናደርጋቸው ነው እንጂ እኮ ማንም ሰው ቤቱ በር ላይ መሬት ላይ አንጥፎ እየረገጠ መግባት አልከበደውም። እስቲ መስቀሉን እንተወውና የእግር ኳስ ተጫዋቾች የራሳቸው አርማ ይቅርና ለሌሎች ክለብ አርማ ምን ያክል ክብር እንደሚሰጡ፣ ምን ያክል ላለመርገጥ ጥረት እንደሚያደርጉ እስኪ ተመልከቱ። ቅድስት ስላሴ ካቴድራል ውስጥ የተደረገው በጣም ስህተት ነው፣ መነሳት አለበት። ማይነሳ ከሆነ ድምጻችንን ማሰማት እንቀጥላለን። ይሄ በጣም ስህተት ነው። የክርስቶስን መስቀል ከፍ አድርጎ ማሳየት ለሱ ያለንን ክብር ማሳየት ነው። መሬት ላይ አንጥፎ መርገጥ ደግሞ ለሱ ያለንን ንቀት የሚያሳይ ነገር ነው።
እንግዲህ አክሊል የተናገረው ንግግርና ልጁ የተናገረው ንግግር ሰምታችሁታል። እኔ አክሊል የተናገረውን ነገር ምደግፎ ማልስማማውም ሀሳብ አለኝ። መስቀል እንዲረገጥም ሰውን ለማወክ ነው ተብሎ ግድ ሰው ከታወከ ይነሳ የሚል ሀሳብ አልስማማም። መስቀል መረገጥ የለበትም ሲጀምር፣ ቤዛችን ነው፣ መድኃኒታችን ነው መስቀል። ስለዚህ መነሳት አለበት ከተባለ መነሳት፣ ህዝቡ ካልወደደ ቅዱስም አያዘንም። መስቀል እንድንረግጥ መስቀል ላይ እንድንዘባበት አያዘንም። ስለዚህ ወንድማችን አክሊል እሱ ላይ ያቃወማለሁ። በእርግጥ ግን ይሄ ወንድም ሁለቱም የተናገሩት ሀሳብ ጥሩ ሆኖ ሳለ ግን ያለ መግባባት ነው። ግን እናንተ ምን ትላላችሁ? Comment ላይ ሀሳባችሁን ለእናንተ ተውኩላችሁ። አክሊል ነው ልክ ወይስ ይሄ ልጅ ነው ልክ? በጣም ብዙ ጊዜ ሰላማዊ ነውና አክሊል ጥፋት ካጠፋም ይወቀሳል፣ ይወገዛል። የታወቀ ነገር ነው። ምክንያቱም ከመጽሐፍ ቅዱስም ከቤተ ክርስቲያን በላይ ስላልሆነ ማለት ነው። እኛ አክሊልን ሳይሆን መጽሐፍ ቅዱስን የምንከተለው፣ የእግዚአብሔርን ቃል የምንከተለው። ስለዚህ አክሊል ካጠፋ ልክ አይደለም ይባላል፣ ጥሩ ከሰራ ደግሞ በርታ ጎበዝ ይባላል። እና እስቲ እናንተ ግን ሀሳብ አስተያየታችሁን ብትሰጡ ጥሩ ነው ብዬ አስባለሁ። ሌላ መረጃ ስናቀና ደግሞ የፓስተር ዮናታን አክሊሉ ጉዳይ ነው። እንግዲህ ሰው ሊጸልይ ከእግዚአብሔር ጋር ሊገናኝ church ይሄዳል ነው የሚባለው። ግን እሱ ውጡልኝ ውጡልኝ፣ ተነስታችሁ ውጡልኝ፣ እኔ ሬሳ ይወጣል እያለ ተመልካቾችን የሚያዳምጡት እሱም ብሎ የመጡት ሰዎች እንዳለ ሲያባር አይተናል። የእግዚአብሔር ቤት እንግዲህ መቼ ነው ውጡልኝ ብሎም እግዚአብሔር የሚያውቀው? አይ ፓስተር፣ የስም ፓስተር፣ እስቲ አዳምጠነው ነበር።
አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ፣ ለቃችሁ ሂዱ ይህን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው፣ ሬሳዬ ነው ከዚህ ቤት የሚወጣው፣ አልለቅምም። ስለዚህ ለእናንተ መልካም አይሆንላችሁም፣ ለቃችሁ ሂዱ።
የጉድ ቀን ቶሎ አይመሻለች አክስቴ። ለማንኛውም ይህን ቪዲዮ social media ላይ ሲዘዋወር ተመልክቼ ነበር። የመጀመሪያው የእሱ ንግግር ውስጥ ትልቁ ስህተቱ ቤቱ የማን ነው? የእግዚአብሔር አይደለም እንዴ? ቤቱን ለቃችሁልኝ ሂዱ ማለት the word ልክ አይደለም፣ ሊሆንም አይችልም። እሱ ብቻ አይደለም፣ ከእንትና ጋር ጓደኛ የሆነ እንዴ ከእንትና ጋር ጓደኛ አይደለም፣ እንደውም follow ያደረገው እቤት ማን እኔ ጋር እንዳይመጣ ይልቀቅልኝ፣ እንደው በጌታ ፍቅር ምናምን እንዴ ተረጋጉ እንጂ ማለት የጠሉንንማ መጥላት እኮ normal የዓለም ሕግ ነው። የጠሉን መውደድ እኮ ነው ከባድ። ኢየሱስ ክርስቶስ እኮ እየጠሉት እየገፉት እየሰደቡት ሊሰቅሉት እየወሰዱት እኮ ነው እየወዳቸውና የሚያደርጉትን አያውቁምና ይቅር በላቸው ብሎ ያለ ማለት ወንጌል ነው የያዝነው ሌላ ነገር ነው። አልገባንም። እንዲህ ግልብጥብጥ አደረጋችሁብን። ደግሞ አላችሁ የሆነ ጋሻ ጃግሬዎች ደግሞ ሚዲያ ልትወጡ ነው የተናገረው እኛ እንወደዋለን። እንዲህ አባ መውደድ personal ትችላለህ፣ ወንጌልን ግን ማጠፋት አትችልም። አቅጣጫውን እስኪስት ድረስ አድርገህ ጠምዛት ትንገረን እንዴ ልክ እንደ ዓለም ከቤቴ ቻው ምናምን። ለነገሩ የግል ሚኒስትሮች።